መንግስታችን ቃል እንደገባው በሚዲያም እንደሰማነው መሪዎቻችን የሚለቀቁ ከሆነ ብዬ ጥርጣሬው ምንጊዜም አይቀርም። አንዳንድ ጊዜ የተናገሩትን መልሰው retract የሚደረግበት የማያሳፍርበት ሀገር ስለሆነ ይሄ ነገር ትክክል ከሆነ የአብን ትግል እዚህ ላይ አይቆምም። የአብን በ issue ላይ የተመሰረተ ፖለቲካ ሳይሆን በረጅም ጊዜ በሀገሪቱ ፖሊሲ ላይ፣ መዋቅሮች ላይ ተጽዕኖ ለማምጣት፣ የአማራን ጥያቄ እንዲመለስ፣ በኢትዮጵያ ፖለቲካም ላይ ጤናማ ተጽዕኖ ለማድረግ የተመሰረተ ስለሆነ ይህን ስል ማለት ምን ማለት ፈልጌ ነው? እንደምታዩት አብን በአጭር ጊዜ በ20 ወራት ውስጥ አንጋፋ 30 ዓመት፣ 40 ዓመት፣ 50 ዓመት የቆዩ ፓርቲዎች ያላደረጉትን በዚህ በ30፣ 40፣ 50 ዓመት በኢትዮጵያ ዘመናዊ ፖለቲካ ውስጥ ተመስርቶ የነበረውን፣ ስር ሰዶ የነበረውን ሴራ፣ መጠላለፍና የደም መቃባት ታሪክ በአዲስ ለመለወጥ የተነሳ ድርጅት ነው እና በመጠኑ በዚህ በሪፎርማችንም ይህ እንደተሳካልን ያሳየንበት መስሎ ይታየኛል። ስለዚህም ይሄ ሪፎርም ይህንን ብቻ ሰላማዊ ተቃውሞ ማለት ነው የጠራነው የሰልፍ ተቃውሞ እችን issue ብቻ ለዚች issue ብቻ ተብሎ የተጠራ ስለሆነ ይሄ እንዳለቀ እና ከተፈቱ እነዚህ ሰዎች እንትን ሰላማዊ ሰልፉ አይደረግም። ነገር ግን ትግሉ ይቀጥላል። ትግሉ ይቀጥላል። በሰላማዊ መልክ ይቀጥላል። በጣም በርካታ issue ዎች ያልተመለሱ issue ዎች አሉ። እንዳልኩትም በረዥም ጊዜ ራዕያችን ለኢትዮጵያና ለሀገራችን፣ ለኢትዮጵያ ሀገራችንና ለራሳችን ለአማራ ሕዝብ የሚሆን ሰላም፣ ፍትህ፣ እኩልነት፣ ወንድማማችነት፣ ዴሞክራሲ እነዚህ አይነት እሴቶች እንዲመሰረቱ ነው የምንፈልገው። ስለዚህ ከዚህም አልፎ በኢትዮጵያ ፖለቲካ ላይ፣ ብሔራዊ ፖለቲካ ላይ ጤናማ እንዲሆን፣ ጨዋ እንዲሆን ለማድረግም እናስባለን። ይህም እግዚአብሔር ይረዳናል፣ እኛም እንታገላለን። ሌላው ሁለተኛው ነገር እኔ ማለት የምፈልገው በዚህ በመንግስት እያደረገ ያለውን ድርድር በተመለከተ መንግስታችን የአባይን ግድብ ብቻ ሳይሆን ከጎረቤት ሀገሮችም ጋር የሚያደርጋቸው ድርድሮች በመርህ ላይ የተመሰረቱ የኢትዮጵያን ጥቅም የሚያስከብሩ እንዲሆኑ እንጠብቃለን። በዓለም አቀፍ ሕግጋት ላይም በሀገራችን ሕጎች ላይ የተመሰረቱ እንዲሆኑ እንፈልጋለን። ከዚህ ውጪ ከመርህ ውጪ ከሕግ ውጪ የሚደረግ ነገርን አንቀበልም እና ያሳስበናል። በአባይ ላይ እየተደረገ ያለው ድርድር በጣም ያሳስበናል። ከኤርትራም ጋር ከሌሎችም ጋር የሚደረጉትን ግንኙነቶች በጣም እጅግ አድርገው ፓርቲያችንን ያሳስቡታል። ከዚህም አልፎ አሁን ኮሮና ቫይረስ ራሱ የሚያዝበት አካሄድ የህዝብ ደህንነትን ማዕከል ያደረገ ነው ብለን አናስብም። ስለዚህ ይህም ጉዳይ መንግስት ትኩረት ሰጥቶ አንድ አይነት ነገር እንዲወስድበት፣ እርምጃ እንዲወስድበት ያው ግፊት እናደርጋለን። በዚህ መልክ ነው የኛ አቋም ያለው። ከዚህ በተረፈ የሀሳብ ክፍፍል ነበር ወይ የሚል ተነስቷል። የሀሳብ ክፍፍል ግዴታ እኮ ነው፣ ይነሳል። የትም ቦታ ያለ ነው። ይህን appreciate ነው የምናደርገው። ልዩነት መኖር አለበት። አንድ የሆነ ጭፍልቅ ከአለት የተጠፈጠፈ የተቀረጸ ነገር የለም። ሀሳባችንን debate አድርገን አንጥረን አቋማችንን ይዘን ወጥተናል። በጣም ጥሩ የተሳካ ነበር፣ ግን የሀሳብ ልዩነት ነበር። እንደሚወራው እንዳሉ ባልታው ግን መከፋፈል የሚባል ነገር አልነበረም። መከፋፈል የሚባል ነገር አልነበረም እና ይህንን በዚህ እንዲወሰድ እፈልጋለሁ። የታገቱ ተማሪዎችንም አሁንም እኛ መንግስት የሚያደርገውን ወደ ግራና ወደ ቀኝ የሚለውን የሽሽት እና የመሸፋፈን ነገር ትቶ ልክ እንደዚሁ ለፖለቲካ እስረኞች ለመሪዎቻችን እንዳደረገው ሁሉ ቆረጥ ያለ እርምጃ እንዲወስድና ተማሪዎቹን እንዲያስፈታልን፣ ከታገቱበት እንዲያስለቅቅ፣ አለበለዛም ደግሞ እውነታውን ለቤተሰቦቹና ለኢትዮጵያ ሕዝብ እንዲያሳውቅ እዚህም ላይ ጥያቄያችንን እናቀርባለን። ይህ ካልሆነ ትግላችን ይቀጥላል። ትግላችን ይቀጥላል። ይህንን ነው ለመጨመር የምፈልገው።
የምንወክለው የአማራ ክልልን ህዝብ ብቻ አይደለም። ውክልናችን ለሰፊው የአማራ ህዝብ ነው። ስለዚህም ብሔራዊ ፓርቲ ነን ስንል ከዚህም አንጻር ስለተቋቋምን ነው። ብሔራዊ ፓርቲ ነው። ውክልናው በአማራ ክልል ብቻ የሚገደብ አይደለም። ከአማራ ክልል ውጭ በሰፊዋ ኢትዮጵያ የአብን ትግል ይካሄዳል እና በየትኛውም የኢትዮጵያ ክፍል በህዝባችን፣ በአማራ ተወላጆች ላይ፣ በህዝባችን ላይ የሚደርሰውን ጥፋት እናወግዛለን፣ እንከታተላለን። ለሚመለከታቸው የመንግስት አካላት፣ ለሚመለከታቸው አካላት አጠቃላይ መንግስታዊ የሚሆኑ መንግስታዊ ያልሆኑ አካላት፣ ለዓለም አቀፍ ተቋማት እናሳውቃለን። በዚህ አግባብ ነው ትግል የምናደርገው። በጂኦግራፊ የተገደበ ክልል በሚባል ጂኦግራፊ የተገደበ ትግልም አይደለም የምናደርገው። ከዛ በዘለለ የአማራ ህዝብ አለ። ከዛ በዘለለ ፍላጎት አለ፣ ጥያቄዎች አሉ እና ሁሉንም ነገር ማወቅ የምንችልበት capacity ው ላይኖረን ይችላል። Limitation ኖች ይኖራሉ። ከክልል ውጭ ያሉ ኢሰብአዊ ድርጊቶችን ስናወግዝ፣ በህዝባችን ላይ፣ በአማራ ተወላጆች ላይ የሚደርሱ ጥፋቶችን ስናወግዝ ክልሉ ደግሞ ለአማራ የተመቸ ነው ማለትም አይደለም። ስለዚህ በክልሉ ውስጥም በርካታ ጥፋቶች በህዝባችን ላይ ሲፈጸሙ እንደኖሩ ሁሉ ዛሬም እየተፈጸሙ ይገኛሉ። ስለዚህ በዚህ አግባብ ነው የምናየው። ይሄ ማለት ግን በእያንዳንዱ ነገር ላይ፣ በሁሉም ነገር በሚከሰቱ በማናቸውም ነገር ላይ በቂ መረጃ ሊኖረን ይችላል ማለት አይደለም። Limitation ኖች ይኖሩብናል። አጠቃላይ ትግላችን ግን የአማራን ህዝብ ማዕከል አድርጎ የሚደረግ አማራዊ ኢትዮጵያዊ ትግል ነው። ይሄ ሊሰመርበት ይገባል። ሌላው የተደራጀ ሰነድ አለን እንጂ በርካታ ሰነዶች አሉ። ከአሁን በፊት በሚዲያ communicate ለማድረግ ሞክረናል፣ አድርገናል። ሰፊው ህዝብ ደጋፊያችን፣ እንዲሁም ሌላውም መንግስትን ጨምሮ የእኛን አማራጭ ሀሳቦች በመድረክ በሚዲያ ቀርበውለት ሰምቷል፣ አዳምጧል። ሰነዶች አሉን፣ አማራጭ የፖሊሲ ሰነዶች አሉን፣ በሚዲያ አቅርበናቸዋል። ለምሳሌ ፌዴራሊዝም ላይ፣ ህገ መንግስት ላይ እንግዲህ አንዱ መሰረታዊ የአማራ ህዝብ የትግል ጥያቄ የህገ መንግስት ለውጥና የህገ መንግስት ማሻሻል ክለሳ ጉዳይ ነው። በዚህ ያለንን አማራጭ ለህዝባችን እንዲሁም ለመንግስት ተደራሽ አድርሰናል። የፌዴራል አወቃቀሩ በራሱ ችግር ያለበት በመሆኑ፣ አማራን ሆን ብሎ የጎዳ በመሆኑ እሱም ላይ ያለንን የትግል አተያይ እንደዚሁ ለ public ኩ communicate አድርገናል እና በዚህ ረገድ በርካታ ሰነዶች አሉን። ዋናው የድርጅታችን defining ሰነድ፣ የድርጅታችን የትግል አቅጣጫ define የሚያደርገው መነሻ ሰነዳችን አለ። ይሄ ነው። ቅድም ምናልባት miss አድርገኛል። Communicate ለማድረግ የሞከርኩት ምርጫን አስመልክቶ ይዘናቸው የምንቀርብ አማራጭ የፖሊሲ ሀሳቦችን የያዘ ሰነድ ከሞላ ጎደል በማለቅ ላይ ነው ያለው። ሰፊ ሰነድ በመሬት ፖሊሲ ላይ፣ በውጭ ግንኙነት ፖሊሲ ላይ፣ በቀረጥ ላይ፣ በንግድ ላይ፣ በርካታ የኢኮኖሚ፣ ማህበራዊ፣ የልማት፣ የፖለቲካ ጉዳዮች ላይ አማራጭ የአብን ሀሳቦች የቀረቡበት ሰነድ እየተዘጋጀ ነው። ከሞላ ጎደል አልቋል። ይሄን ለማለት ነው እንጂ በርካታ የፖለቲካ ሰነዶች እንዳሉን ይታወቃል። ሌላው coalition አስመልክቶ የተነሳው ነው። የአማራ ብሔራዊ ንቅናቄ አንድ ነገር ላይ ጽኑ እምነት አለው። የኢትዮጵያ ችግር ሀቀኛ በሆነ የንግግር ጥረት ሊፈታ ይችላል። ቢያንስ ግማሽ መንገድ በዚህ አግባብ መጓዝ እንችላለን፣ የጋራ ጉዞ ማድረግ እንችላለን ብለን እናምናለን። በንግግር፣ በውይይት በርካታ ችግሮቻችን መፍትሄ ሊያገኙ ይችላሉ የሚል ጽኑ እምነት አለን። ከመፍትሄ በላይ የሆነ ችግር አለብን ብለን አናምንም። እንግዲህ አንዱ ጥያቄ ሲያቀርብ ሌላው መፍትሄ ሰጪ ሆኖ የሚቀርብበት አውድ ስለነበር ነው። ንግግርንም የሚጋብዝ የፖለቲካ እድልም ስላልነበር እስከዛሬ ብዙ ነገሮች ዝግ ሆነው በዝግ ስሌት ታስበው ችግሮቻችን ሌላ ችግር እየወለዱ ሀገራችንን ለዚህ አብቅተዋታል። ከዚህ ውጭ ግን የአማራ ብሔራዊ ንቅናቄ በንግግር፣ በ dialogue፣ በክርክር፣ በውይይት በርካታ ችግሮች ይፈታሉ ብሎ ስለሚያምን ለእንደዚህ አይነት ጥረት commit ያደርጋል። ንግግር እናደርጋለን። በዚህም ረገድ መፍትሄዎቻችንን ማምጣት እንችላለን ብለን ስለምናምን ዝግ አይደለንም። ክፍት የሆነ ለንግግር ለውይይት ራሱን ያዘጋጀ የፖለቲካ ድርጅት ነው እና እንግዲህ ምርጫ እየመጣ ነው። ምርጫ ላይ አሸናፊ ሆነን እንድንወጣ የሚያስችለንን የራሳችንን ስሌት እንሰራለን አለን። ከዚህ አግባብ ልንነጋገር የሚያስችለን issue ዎች ላይ በመለየት፣ ድርጅቶችን በመለየት ከነሱ ጋር የሚደረጉ አንዳንድ የንግግር ጥረቶች አሉ። እነዚህ የንግግር ጥረቶች premature ስለሆኑ አሁን ለሚዲያ ለመግለጽ በቂ አይደለም። ግን ይሄ ጥረት አለ። ከዚህም ውጭ ሌላ አማራጭ በኢትዮጵያ ፖለቲካ ላይ አለ ብለን አናምንም። የጋራ ፖለቲካ መስራት መቻል አለብን። የጋራ ሀገር አለችን። ይችን ሀገር በጋራ ጥረት save ማድረግ እንችላለን፣ ማዳን እንችላለን። ስለዚህ ምንጊዜም ከፓርቲ ዘለል የሆነ ግንኙነትም ኖሮን ከሌሎች ጋር በዚህ አግባብ ጥረት እያደረግን እንገኛለን። ሌላው እኛ የቅኑን የአማራ ብሔራዊ ንቅናቄ አማራው ጥያቄዎች አሉት ብሎ እነዚህን ጥያቄዎች መልስ ለመስጠት የሚደረግ ትግል ቢሆንም የትውልዱ ትግል ነው። ደጋፊያችን ግን አማራ ብቻ ነው ብለን አናምንም። እንደዛ አይደለም። በእርግጥም የሚደግፉን የአማራ ተወላጅ ያልሆኑ በርካታ ኢትዮጵያኖችም እንዳሉ ግንዛቤ እንዲወሰድ እፈልጋለሁ። የሚደግፉን አይዟቸው የሚሉ የሞራል ድጋፍ የሚያደርጉልን በርካታ ኢትዮጵያዊ ወገኖች አሉ። ብዙ የኢትዮጵያ ችግር ጠንካራ የሆነ የአማራ ትግል ካለ በዚህ አግባብ ሊፈታ ይችላል ብለን እናምናለን። ጠንካራ የሆነ አማራዊ ትግል ብዙውን የኢትዮጵያ ችግር ሊፈታ ይችላል። ከዚህም አግባብ የሚደረግ በመሆኑ ትግላችን ሌሎች ኢትዮጵያኖችንም አቅፎ የእነሱንም ድጋፍ እያገኘ ያለ እንደሆነ እንዲሰመርበት ያስፈልጋል። ሌላው ጉዳይ ከኢዜማ ጋር ተነስቶ ተያይዞ የተነሳው ጥያቄ ነው። ይሄው ነው የእኛ መንፈስ፣ ይሄ ነው። እንደ አማራ ብሔራዊ ንቅናቄ እንደ ድርጅት መንፈሳችን ይሄ ነው። ክፍት ነን ብለናል። በንግግርም እናምናለን። በዚህም ችግሮች ይፈታሉ ብለን የምናምንን ይሄ በ social media ላይ የሚደረጉ ጸረ አብን በእርግጥም ጸረ አማራ የሆኑ ዘመቻዎች እንዳሉ እንገነዘባለን። እነዚህ ዘመቻዎች ከግለሰብ ብቻ የሚመጡ አይደሉም። ከቡድንም ይመጣሉ፣ ከድርጅትም ከመንግስትም ጭምር ይመጣሉ። ፍላጎቶች አሉ። አፍራሽ የሆነ ፕሮፓጋንዳ፣ ሰፊ ፕሮፓጋንዳ በአማራ ብሔራዊ ንቅናቄ ላይ ተሰርቶበታል። ጽንፈኛ ተብሎ በአንዳንዶች እንዲፈረጅ ተደርጓል እና ቅድም ለማለት እንደሞከርኩት ይሄ ፍላጎት ምንጩ ምን እንደሆነ እናውቃለን። ለምን አብንን disfigure ማድረግ መልኩን ማጥፋት እንደተፈለገ እናውቃለን። አንዳንዶች የአማራ ሕዝብ constituency ነው ብሎ የሚያምኑ አንዳንድ ራሳቸውን በአንድነት ጎራ የሚመድቡ ኃይሎች ያን constituency አብን ሊቀማን ይችላል በሚል ስጋት የእኛን ሀቀኛ ጥረት ጥላሸት ለመቀባት ብዙ ሲደክሙ ተመልክተናል። ከዚህ ውጭ ግን የኢትዮጵያ ችግር በዘላቂነት ይፈታ ዘንድ፣ ሀገራችን ላይ ዘላቂ ሰላም እውን ይሆን ዘንድ፣ ዘላቂ ልማት ይመዘገብ ዘንድ ይመጣ ዘንድ፣ ዛሬ ላይ የምንታገልላቸው በርካታ ጥያቄዎች መፍትሄ ያገኙ ዘንድ አንዱ ወሳኙ ቁልፍ ግንኙነት፣ መልካም ግንኙነት፣ ንግግር፣ የሰለጠነ የፖለቲካ ፉክክር፣ ክርክር ሲኖር እንደሆነ እንገነዘባለን እና እኛ አፍራሽ ከሆኑ እንቅስቃሴዎች ቁጥብ ነን። በዚህ መንገድ ጥያቄዎቻችን ሊመለሱ እንደማይችሉ እንገነዘባለን። ይሄን miss አናረግም። ይሄን ጉዳይ miss አናረግም። አፍራሽ በሆኑ እንቅስቃሴዎች ላይ አንገኝም፣ ተገኝተንም አናቅም። ግን የእኛን ቅቡልነት ለማሳነስ ቢቻል ደግሞ ቅቡልነት እንዳይኖረን ለማድረግ በርካታ አፍራሽ የሆኑ ትርክቶች እኛ ላይ እንደሚነዙ እናውቃለን። በርካታ አፍራሽ የሆኑ ፕሮፓጋንዳዎች ይሰራሉ። አንዳንዶች ሚዲያ ሆነው ይመጣሉ። ያው እንዳያችሁት ነው። ሰላማዊ የሆነውን የአመራሮች ሽግሽግ እከሌ ተባረረ፣ እከሌ እንደዚህ፣ በዛም አፍራሽ የሆኑ ዜናዎች እንደሚሰሩብንም እናውቃለን። ፍላጎት አለ። ይሄ ይገባናል። ቅድም ለማለት የሞከርኩት ይሄ ነው። ፍላጎት አለ፣ አሉባልታ አለ፣ አፍራሽ የሆነ ትርክት አለ፣ ፕሮፓጋንዳ አለ። ምንጩ የት እንደሆነ እናውቃለን። ፍላጎቱም እንደሆነ እናውቃለን። ስለዚህ በእንደዚህ በሚነዙ እንትኖች አሉባልታዎች የምንረታ አይደለንም። እነሱን counter ማድረግ የሚችሉ ጠንካራ ስራዎችን እየሰራን መጥተናል። ዛሬም ላይ በዛ ጠንካራ ቁመና ላይ በመገኘት ለሌሎች signal አስተላልፈናል። እንግዲህ ምርጫው እውን ሆኖ ምርጫ ላይ ስንደርስ ደግሞ cause አለን፣ ሀቀኛ የሆነ ህዝባዊ cause አለን። ያን ለህዝባችን በማቅረብ እያቀረብን ነው፣ እያስረዳን ነው። ህዝባችን ዛሬ ላይ በተሻለ የፖለቲካ ቁመና ይገኛል። የተሻለ ግንዛቤ፣ የደረሰበትን ጉዳት ንባብ ይሰጠዋል፣ ያውቀዋል፣ ይተረጉመዋል። በዛ አግባብ ንቁ ሆኖ እኛን መርጦ አሸናፊ ሆነን ህዝባችንን የምንወክልበት ጊዜ ሩቅ አይደለም። ስለዚህ ለሚነሱ አሉባልታዎች፣ አፍራሽ ትርክቶች ብዙም ቦታ አንሰጣቸውም። በዚህ አግባብ ስራችንን እንቀጥላለን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።